ቀሪው ዝግጅታችን ወደ ጣና ይወስደናል። ጣና ሐይቅንና የአካባቢውን የተፈጥሮ ምህዳር እየጎዳ የሚገኘውን እምቦጭ አረም ለማጥፋት በውጭ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያ ግዩራን ጋር በትብብር እየሠራ መሆኑን የአማራ ክልል መንግሥት አስታውቋል። ዓለም አቀፍ ጥምረት ለጣና ደህንነት የሚል ስያሜ ያለው ግብረሰናይ ድርጅት ለዋሽንግተን ዲሲና አካባቢዋ አዘጋጅቶ ባካሄደው ጤና ለጣና የተባለ ፕሮግራም ላይ ባሰባሰበው ገንዘብ ዘመናዊ የእምቦጭ ማጨጃ መሳሪያና የታጨደውንም አረም ተሸክሞ ወደ ማጠራቀሚያ ወይም ማጓጓዣ ተሽከርካሪ ከሚወስደው ተዘዋሪ ቀበቶ ጋር መግዛቱን ገልጿል። የክልሉን መንግሥት ወክለው በዩናይትድ ስቴትስ ቆይታ አድርገው የነበሩትን የአማራ ክልል የአካባቢ ደንና ዱር እንስሳት ጥበቃና ልማት ባለሥልጣን ዋና ዳይሬክተር ዶክተር በላይነህ አየለን ስቱዲዮ ጋብዘን አነጋግረናቸዋል። ጽዮን ግርማ ነች ያነጋገረቻቸው። የዝግጅቱ የመጀመሪያ ክፍል ከትናንት በስቲያ ሐሙስ ቀርቦ ነበር። ቀሪውን ቀጥሎ አድምጡ።
ዶክተር በላይነህ ዓለም አቀፍ ጥምረት ለጣና ደህንነት እምቦጭን ለማስወገድ እያበረከተ ስላለው አስተዋጽኦ እያብራሩ ነበር። ቃለ ምልልሱ የተቋረጠው ከዛው ይቀጥላሉ።
በውጭ ያሉ ኢትዮጵያውያን የሚያደርጉት እንቅስቃሴ እጅግ እጅግ በጣም የሚያበረታታ ነው። በካናዳ ያሉ ኢትዮጵያውያን የሚያደርጉት እንቅስቃሴና በአሜሪካ ያሉ ኢትዮጵያውያን የሚያደርጉት እንቅስቃሴ በጣም ጉልህ ነው ብሎ መውሰድ ይቻላል። በተለይም ደግሞ የእምቦጭ አረም ማስወገዱን ስራ ለየት ባለ ሁኔታ የሚደግፍ ማህበር እዚህ በአሜሪካን ሀገር የተቋቋመው Global Coalition for Lake Tana Restoration፣ የጣና ሐይቅን መልሶ የማቋቋም ድርጅት የሚባለው ድርጅት ነው። ይሄ ድርጅት የሚሰጠው ድጋፍ ከሌሎቹ ማህበራት ለየት የሚያደርገው ሌሎቹ በ material ለመደገፍ ነው በዋናነት የገቡት። ይሄ ተቋም ግን Global Coalition በ material ለመደገፍ ከሚያደርገው ጥረት በተጨማሪ ለክልሉ የአካባቢ ጥበቃ ቢሮ የቴክኒክ ድጋፍ የሚያደርግ አማካሪ ሆኖ መስራቱ ነው። እና አሁን እዚህ Global Coalition ላይ ያሉ ሰዎች አመራሮች በአብዛኛው የአካባቢ ጥበቃ ሙያ፣ የሃይድሮሎጂ ሙያ ያላቸው የዩኒቨርሲቲ ፕሮፌሰሮች እና ተመራማሪዎች ናቸው። እና እነዚህ ሰዎች ጣና ሐይቅ ድረስ መጥተው እምቦጩ በተጨባጭ ምን እንደሚመስል፣ አሁን ያለበትን ደረጃ፣ እምቦጩ ሊወገድ የሚችልበትንም ሀሳብ እዛው ቦታው ላይ መጥተው አይተው ከኛ ጋር እየሰሩ ያሉ ድርጅቶች ናቸው። እስካሁን ድረስ ባለው ሶስት ከፍተኛ ባለሙያዎች መጥተው ከኛ ጋር አብረው እየሰሩ ነው ያሉት። የጣና ሐይቅን በረጅም ጊዜ እንዴት አድርገን ከጉዳት መታደግ አለብን የሚል strategic document እያዘጋጀን ነው። የዛ strategic document ዋና አጋር አካላት ሆነው እየሰሩ ነው ያሉትና በተለይ Global Coalition ይሄኛው ክፍል ትልቅ እገዛ እያደረገልን ያለንና በራሳችን መተማመን ኖሮን የምንሰራ ተቋም እንድንሆን አቅማችን እየገነባ ያለ ተቋም ነው። ሌላው ተግባራዊ እንቅስቃሴ በማድረግ በኩልም ይሄ ማህበር ግንባር ቀደም ነው። በአትላንታና በእስራኤል የሚገኙ ኢትዮጵያውያን ያዋጡትን ከእነሱ የተሰበሰበውን ገንዘብ በቀጥታ አንድ ማሽን ገዝቶ አሁን ወደ አገር ቤት ልኳል። ምናልባት በዚህ 2-3 ቀን ውስጥ ይገባል ወይም ገብቶ ሊሆን ይችላል። አሁን ሰሞኑን እኔ እዚህ ስላለው ነው። ሌላው ደግሞ ዋሽንግተን አካባቢ ካሉ ኢትዮጵያውያን የተሰበሰበውን ማሽን ሁለተኛ ማሽን ገዝቷል እና ይሄን ማሽንም ምን አይነት መሆን አለበት፣ ከጣና ሁናቴ አኳያ ከእምቦጭ ማስወገጃ ማሽኑ ምን ምን ነገሮች ሊኖሩ ይገባል የሚለውን ከኛ ጋር ተመካክረን ማሽኑን already ክፍያ ተፈጽሟል። እና ከዚህ አኳያ የ Global Coalition ሚና እጅግ እጅግ በጣም የጎላ ነው።
እነዚህ የተገዙት ማሽኖች ምን አገልግሎት ይሰጣሉ? በአጭር ጊዜ ውስጥ ይሄንን ለመከላከል ምን ያህል ነው ሚናቸው የሚሆነው?
አሁን ባለው ተጨባጭ ሁኔታ በሰው ጉልበት ነው እስካሁን እየሰራን ያለ ነው። ነገር ግን የሰው ጉልበት ከሐይቁ እስከ ተወሰነ ርቀት ብቻ ነው የሚገባው። ከተወሰነ በኋላ ጥልቀት አለው እና ጥልቀት ያለበትን ቦታ በማሽን ካልታገዝን በስተቀር እምቦጩን አጥፍተን ልንጨርሰው አንችልም። እና እነዚህ ማሽኖች በቀጥታ ጣና ሐይቅ ላይ ነው የሚገቡት። በሰው ጉልበት የማይደፈረውን ቦታ እነዚህ ማሽኖች እምቦጩን እየሰበሰቡ ወደ ዳር ያስወግዳሉ። ወደ ዳር ተሰብስቦ የመጣውን ደግሞ በሚደርቅ ጊዜ በእሳት እናቃጥለዋለን። የቀጣይ እቅዳችን ከመሀል እየሰበሰቡ እነዚህ ማሽኖች ወደ ዳር ያመጡልናል እምቦጩን። የተወሰነ ቀን 2-3 ቀን እዛው እንዲቆይ እናደርገዋለን። ውሃው መጠጥ እንዲል እንዲወጣ። ከዛ በኤክስካቫተር እያደረግን እየጫንን በማጓጓዣ መኪና ማስወገጃ ቦታ አዘጋጅተናል። የቀጣይ እቅዳችን ይህን እምቦጭ ለሌላ ጥቅምም የሚውልበትን መንገድም አንዱ Global Coalition እየተመራመረበትና መረጃ እየሰበሰበበት ያለ ነገር ነው።
በቂ ናቸው እነዚህ ማሽኖች ወይስ ሌላ ማሽን ያስፈልጋል?
እንግዲህ እስካሁን ባለው ተጨባጭ ሁኔታ ለጣና ሐይቅ እስከ 10 ማሽን ያስፈልጋል ብለን ነው በጥናት የለየነው። ለጊዜው እነዚህ ማሽኖች የሚያስተነፍሱልን ነው የሚሆኑት። የህዝብ ጉልበት በቀጣይም ይቀጥላል። ሌላ የምንሰራቸው ስራዎች አሉ።
ሰው ጉልበት የማይደርስበትንና አስቸጋሪ የሆነውን ቦታ በማሽን እናስወግዳለን። ስለዚህ እስከ 10 ማሽን ያስፈልጋል ብለን በእቅድ የያዝንበት ሁኔታ ነው ያለው።
እንግዲህ በኢትዮጵያ በጣም በርካታ ችግሮች ያሉበት አካባቢ ነውና የእምቦጭ አረም ጉዳይ ግን እንደተነሳ ሁሉንም አካባቢ በደቦ ተሳታፊ ያደረገ ነውና እንዴት አዩት ይህንን እንቅስቃሴ የኢትዮጵያኑን ርብርብ?
ርብርቡ በጣም የሚገርም ነው። በጣም የሚደንቅ ነው። በእኛ እምነት ዓላማችንን ነው ያሳካ ነው። እኛ ለህዝቡ ያደረግነው ነገር እኛ እንደ መንግስት ነው የምንሰራው። ከህዝቡ የሚደበቅ ምንም ነገር ሊኖር አይገባም። አሁን ይህን እምቦጭ በተጨባጭ ካልተከላከልነው ወደፊት በጣና ሐይቅ ላይ የሚፈጠረውን ጉዳት፣ በክልሉ በአገሪቱ ኢኮኖሚ የሚከሰተውን ጉዳት ለህዝቡ በግልጽ ነግረናል። ይህም በማድረጋችን ምክንያት ህዝቡ already ችግሩን የኔ ብሎ ወስዶታል እና የኔ ብሎ ወስዶ በጣም በሚገርምና በሚደንቅ ሁናቴ ህዝቡ ከጎናችን እየቆመ እየተረባረበ ነው ያለው። የክልሉ ህዝብ ብቻ አይደለም አሁን ይህን እገዛ እያደረገ ያለው። ለምሳሌ በጣም በሚደንቅ ሁኔታ ከኦሮሚያ ክልል የኦሮሚያ ክልል ወጣቶች ከ200 በላይ የሆኑ ወጣቶች፣ ከተለያዩ የክልሉ ዞኖች የተውጣጡ ወጣቶች የጣና ጉዳይ የኔ ነው፣ ጣና ኬኛ፣ አባይ ኬኛ እያሉ መጥተው ጣና ሐይቅ ላይ ታሪክ የማይረሳው ስራ ነው ሰርተው ይሄዱ። በውጭ ሀገር ያለውም እንደዚሁ ከውጭ ሀገር ድረስ መጥተው ቦታው ድረስ ሂደው በሚችሉት አስተዋጽኦ አበርክተው ነው እየተመለሱ ያለው እና ይሄ በጣም የሚገርም የሚገርም ነገር ነው። እና ከዚህ የተረዳሁት ነገር ለህዝቡ ትክክለኛ መረጃ መስጠት ከተቻለ፣ ያለውን ነባራዊ ሀቅ ሳይጨመር ሳይቀነስ መግለጽ ከተቻለና ለህብረተሰቡ ሊደግፍ የሚችልበትን አስቻይ ሁኔታ ከፈጠርንለት መቼውንም ቢሆን ወደ ኋላ እንደማይል ነው የተረዳ ነው እና ይሄ አሁንም ቢሆን ተጠናክሮ ነው መቀጠል ያለበት። ጣናን የመጠበቅ ስራ ገና ሀሁ ብለን የጀመርነው እንጂ ዛሬ ላይ ስኬት የምናወራበት ደረጃ ላይ አይደለንም። ትልቁ ብለን እኛ እንደ ውጤት የምንይዘው አጀንዳ የህዝብ አጀንዳ መሆኑን፣ ስራው የመንግስት የትኩረት አቅጣጫ የህዝቡ የትኩረት አቅጣጫ መሆኑ እና ሁሉም መረባረቡን እንደ ውጤት እንይዛለን። ግን ይሄ ወደ ዋናው ጎላችን የሚያደርሰን መንገድ እንጂ ገና አላማችንን አላሳካንም። በቀጣይ በርካታ ስራዎች አሉ።
መቼ ነው የያዛችሁት ይሄን ነገር አጠናቆ ለመጨረስና ለማጥፋት? እንግዲህ አሁን የመጀመሪያው መታወቁ ነው ያሉ ነው። ቀጥሎ አሁን ተጀምሯል ስራውና መቼ ጨርሰን እናጠናቀቃለን የእምቦጭን ጉዳይ እንደመድማለን ብላችሁ ያዛችሁ?
እኛ አሁን ጣናን እንታደጋለን ብለን ስንነሳ እምቦጭን ብቻ አይደለም ዋና አላማ አድርገን የተነሳ ነው። በጣና ሐይቅ ላይ በርካታ ችግሮች ነው ያሉ። ከእምቦጭ በላይ አሳሳቢው ችግር ወደ ሐይቁ የሚገባው አፈር ነው። በአፈር መሸርሸር አማካኝነት በየዓመቱ ከ31 ሚሊዮን ሜትሪክ ቶን በላይ አፈር ወደ ሐይቃችን ይገባል። የሚወጣው ግን ከ3ና ከ4 ሚሊዮን በላይ አይሆንም። ስለዚህ ይህ አፈር ከላይ ከተራራው አናት ጀምሮ ወደ ሐይቁ እንዳይገባ ማድረግ እስካልቻልን ድረስ እምቦጭ ልናጠፋው አንችልም። እምቦጭ በሐይቅ ላይ የሚንሳፈፈው በውሃ ላይ የሟሙ ንጥረ ነገሮችን ማግኘት አለበት። ፎስፌት ማግኘት አለበት። ናይትሬት ማግኘት አለበት። እነዚህም ፎስፌትና ናይትሬት እምቦጩ የሚያገኘው ከላይ ከተራራው ከጉና ተራራ ከሰከላ ተራራ ጀምሮ ከሚታጠበው ተራራ ነው ማለት ነው ወደዚህ የሚገባው። ስለዚህ ይህን ስራ መስራት አለብን። ይሄ በጣም በርካታ ጊዜ የሚፈልግ ስራ ነው። ሌላው በሐይቁ ዙሪያ እየታረሱ ያሉ ውሃ አዘል መሬቶች አሉ። ከላይ እየታጠበ የሚመጣውን አፈር እያጠለሉ ንጹህ ውሃ ብቻ ወደ ሐይቁ ሊያስገቡ ይችሉ የነበሩ ውሃ አዘል መሬቶች በአርሶ አደሩ ይታረሳሉ። አሁን የአርሶ አደሩ የገቢ ምንጭ ናቸው። በሂደት አርሶ አደሩን ከዚህ ከውሃ አዘል መሬቶች እንዳያርስ መሆን አለበት። ይህን ስታደርጊ ደግሞ ለአርሶ አደሩ አማራጭ ገቢ መፍጠር አለብን። ሊኖር የሚያስችለውን ሌላ የኢኮኖሚ እንቅስቃሴ ለመፍጠር እጅግ በጣም ብዙ resource ይፈልጋል፣ ሀብት ይፈልጋል እና ጣናን ለመታደግና ለማዳን በጣም በርካታ በቢሊዮን የሚቆጠር ሀብት ነው የሚያስፈልገው። ከዚህ ውስጥ አንዷ element እምቦጭ ነች። ጣናን ለመታደግ እምቦጭ ማስወገድ በራሱ በቂ አይደለም። የሆነ ሆኖ ግን ፊት ለፊታችን ያለው ጠላት እምቦጭ ነው እና እኛ እምቦጭን እንቆጣጠራለን ስንል ከሐይቁ ሙሉ በሙሉ እናጠፋዋለን ብለን አይደለም የምንነሳው። አንዴ ከተከሰተ እምቦጭ የተከሰተበት ቦታ ላይ ምንም አይነት ስራ ብትሰሪ 100% አታስወግጂውም። ግን እኛ እንደ እቅድ ያስቀመጥነው ምንድን ነው? ቢያንስ እምቦጭ የአርሶ አደሩን ሕይወት ህልውና በሚፈታተን ደረጃ መሆን የለበትም። ቢያንስ እምቦጭ ከዚህ በፊት እንደሚኖረው 15 ሺህ 20 ሺህ ሄክታር በሚሸፍን ደረጃ ሳይሆን ከ2,000 እና ከዛ በታች መሆን መቆጣጠር መቻል አለብን። እምቦጭ የጀልባዎችን እንቅስቃሴ የአሳ ማጥመድ እንቅስቃሴን ማስተጓጎል የለበትም።
ይህንን በሚቀጥሉት 5 ዓመታት ውስጥ እናረጋግጣለን ብለን ያስቀመጥነው።
ዶክተር በላይነህ፣ እንግዲህ ቀደም ሲል ከ1 ዓመት ወይም ከ2 ዓመት በፊት ይመስለኛል በዩኒቨርሲቲ መምህርነቶ የእምቦጭ አረምን በተመለከተ የባለሙያ አስተያየት ሲሰጡ አይቻለሁ እና በዩኒቨርሲቲ መምህርነት መስራትና ስልጣን የሚለያዩ ነገሮች ናቸው። በተለይ ደግሞ ኢትዮጵያ ውስጥ ካለው በርከት ካለ አስቸጋሪ ሁኔታዎች አንጻር በየዘርፉም በየሙያው አስቸጋሪ ይሆናል ተብሎ ይገመታል እና በእርስዎ በኩል እንዴት ነው? ከማስተማር ወደ ስልጣን ሲሄዱ ማስተማር ላይ ያሉ ቢስተካከሉ ያሏቸውን ችግሮች ወደ መፍታት ሄዱ? እንዴት ነው?
እንግዲህ ብዙ ሰዎች በዚህ ጉዳይ የተለያየ አስተያየት ነው ያላቸው። ማስተማር ላይ፣ ምርምር ላይ ያለ ሰው ወደ ኃላፊነት ሲመጣ ለመምጣት ፍላጎት የለም፣ በብዙ በኩል የመፍራት ሁናቴ ያለ። ለእኔ ግን በጥሩ ሁኔታ ነው የተቀበልኩት። አስተማሪ ነበርኩ፣ ተመራማሪ ነበርኩ። የማስተምረው እና የምመራመርበት ላይ ነገር መሬት ላይ ምን መምሰል አለበት፣ ለተማሪዎቼ እነግረው የነበረውን ነገር እኔ ራሴ ለመፈጸም እድል ነው የምታገኘው እና እኔ ያን ያክል የሚከብድ ነገር ሆኖ አላገኘሁትም። አመራር ላይ ያሉ፣ ከኛ በላይ ያሉ ኃላፊዎችን ሀቅና እውነት በሳይንስ የተረጋገጠ ሊሰራ የሚችል ነገር ይዘሽ እስከቀረብሽ ድረስ በምንም ታምር እጅሽን ስመው የሚቀበሉሽ፣ ሀሳብሽን appreciate የሚያደርጉ ሆኖ ነው ያገኘሁት እና ሩቅ ሆኖ ከመፍራት ጠጋ ብሎ ከነሱ ጋር መስራት አንድ ተጨማሪ እድል ነው የምታገኘው። ስትመራመሪ፣ ስታስተምሪ እንዲህ መደረግ አለበት፣ እንዲህ መደረግ አለበት ብለሽ ሌሎች እንዲያደርጉት ነው የምትነግሪ። አሁን ግን እዛው ፈጻሚ ስትሆኚ አንቺ ነሽ የምታደርጊውና እዛ ሳይንሱ ላይ እንዲህ አድርጉ እንለው የነበረው አንዳንዱ የማይሆን ነገር ስንናገር እንደነበረ፣ መሬት ላይ ያለው ሀቅ ከምንናገረው አንዳንዴ የማይጣጣም አንዳንዴም ደግሞ የሚጣጣም ሆኖ እናገኘዋለንና ነውና እኔ ያን ያክል አልከበደኝም። እንደገና ደግሞ ኮሌጅ ላይ ዲን ሆኜ እሰራ ስለነበረ የሰው ኃይል አስተዳድራለሁ፣ ፋይናንስ አስተዳድራለሁ፣ academics አስተዳድራለሁ፣ ምርምር አስተዳድራለሁ እና የአስተዳደር እውቀት እዛም ይዤ የመጣሁት ነገር ስላለ አሁን እዚህ ቢሮ ላይ ስገባ በቀጥታ ወደ ስራ ነው የገባሁት። የመደነባበር ሁኔታ አልገጠመኝም።
እስቲ ከእምቦጭ ወጣ እንበልና ወደ አማራ ክልል ወዳለ የደን ጉዳይ እንሄድ። በአማራ ክልል ደንን በመትከል እንደሚመሰገነው ሁሉ ደኖችም ደግሞ ይጨፈጨፋሉ፣ ለእንጨት ስራ፣ ለችፑድ ፋብሪካ፣ ለተለያዩ አገልግሎቶች ይውላሉ በሚል ደግሞ ይወቀሳል፣ ይተቻል።
የአማራ ክልል የደን ሁኔታን በሁለት መልኩ ነው የምናየው። የመጀመሪያው የቆላማ ደኖች፣ በቆላማው አካባቢ ያለው የደን ሁኔታ ምን ይመስላል፣ ሁለተኛው በደጋው አካባቢ ያለው ሁኔታ ምን ይመስላል ነው። በቆላማው አካባቢ አሁን ያለው ሁናቴ የደን የመጨፍጨፍ trend በኢንቨስትመንትም ይሁን በተለያየ ምክንያት በቆላማ ቦታዎች የደን መጠን የመጨፍጨፍና የመቀነስ ሁኔታ ነው ያለው። ወደ መተማ፣ ወደ ቋራ፣ ወደ ጃዊ አካባቢ ስንሄድ ለእርሻ ብሎ የወረደው አርሶ አደር ዛፉን እየቆረጠ የሚጠቀምበት ሁኔታ ነው ያለ። ይሄ በጣም አደገኛ ሁኔታ ነው። ወደ ደጋማው አካባቢ በምትመጪ ጊዜ ደግሞ በጣም የሚገርም ሁኔታ የደን መስፋፋት ነው ያለው። ለምሳሌ አዊ የሚባለውን ዞን ብንወስድ የአዊ ከ60 እስከ 70% የሚጠጋው አካባቢ በደን ተሸፍኗል። በጣም በሚገርም ሁኔታ የአርሶ አደሩ ኢኮኖሚ ከግብርና መር ወደ ደን መር ኢኮኖሚ የመቀየር ሁኔታ ትመለከቻለሽ። ወደ ምዕራብ ጎጃም አካባቢ ስትመጪ ቀላል የማይባል ደን እየለማ ያለበትን ሁኔታ እንመለከታለን። ወደ ምስራቅ አማራ ደግሞ ስንመጣ የተጋጋጡና የተራቆቱ የነበሩ ቦታዎችን እየተከለሉ በተፈጥሮ እንዲያገግሙ በመደረጋቸው በአጠቃላይ የደን ሽፋን እየጨመረ ነው የመጣው እና አሁን በአጠቃላይ አማራ ክልል ያለው የደን ሽፋን ተደምሮ ተቀንሶ በአማካይ ሲታይ የመጨመር ሁኔታ ነው ያለው። Almost 15% አካባቢ ይደርሳል የክልሉ ደን። እንግዲህ ደን የሚባለው አሁን ባለው የአካባቢ ደንና አየር ንብረት ለውጥ ትርጉም ከሩብ ሄክታር በላይ የሆነ፣ ቁመቱ ከ2 ሜትር በላይ የሆነ እና 20% የቅርንጫፍ የ canopy closure ይሉታል። እነዚህን ካሟላ ደን ነው የምንለው እና በዚህ ሁኔታ 15% አካባቢ ይደርሳል እና አበረታች ነገሮች አሉ። ነገር ግን በቆላማው አካባቢ በጣም በርካታ ስራዎች አሉብን።
የችፑድ ፋብሪካን በተመለከተ
ችፑድ ፋብሪካን ምንድን ነው፣ አማራ ክልል ላይ ከ1970ዎቹ ጀምሮ የለሙ በጣም በርካታ ደኖች አሉ። እነዚህ ደኖች አብዛኞቹ ጽድ እና ባህር ዛፍ ናቸው። እነዚህ ደኖች የመቆረጫ ጊዜያቸው አልፏል። Current annual increment እና mean annual increment የሚባሉ ነገሮች አሉ። አሁን ባለው ተጨባጭ ሁኔታ እነዚህ ዛፎች ካልተቆረጡ በስርዓተ ምህዳሩ ላይ ጉዳት ያደርሳሉ። እድገታቸው ይቀንሳል። እየቆዩ በተባይ የመበላት፣ እየበሰበሱ የመውደቅ አደጋ ነው የሚገጥማቸው። ስለዚህ ክልሉ ምንድን ነው ያደረገው? አማራ ደን ኢንተርፕራይዝ የሚባል አቋቁሞ እነዚህን ደኖች ለጥቅም እንዲውሉ፣ ለጥቅም እንዲውሉ ማድረግ፣ ራሱ አንዳንድ ፋብሪካዎችን እንዲያቋቁም ማድረግ፣ እሱ ከሚፈልገው በላይ የሆነውን ደግሞ ጨረታ በማውጣት እንዲሸጥ ማድረግ ነው።
አካባቢው ላይ እዛው ፋብሪካ አድርጎ እዛው መጠቀም አይቻልም? ወደ ሌላ ቦታ ከመውሰድና ከመሸጥ?
ጥሩ ጥያቄ ነው። የወደፊት የክልሉ አቅጣጫ ይሄ ነው። አሁን ባለው ተጨባጭ ሁኔታ እንጅባራ ላይ ፋብሪካ አለ፣ የጣውላ መሰንጠቂያ እንደዚህ ደኖች፣ ደብረ ማርቆስ ላይ አለ፣ ደብረ ብርሃን ላይ አለ፣ እነዚህን አሁን አረርቲ ላይ አለ። እነዚህን ፋብሪካዎች ተቋቁሞ የደን ማቀነባበሪያ ስራ እየተሰራ ነው ያለው። በቀጣይም አሁን ደብረ ታቦር ላይ፣ ጋይንት ላይ ለማቋቋም already በሂደት ላይ ነው ያለው እና የቀጣይ አቅጣጫችን እነዚህን ደኖች በሙሉ መጠቀም ነው። አሁንም ክልሉ ይሄን የሚጠቀምበት ሁኔታ ነው ያለው። ነገር ግን አሁን ክልሉ ላይ ያሉ መቆረጥ ያለባቸውን ደኖች ሙሉ በሙሉ ሊጠቀም የሚችል ፋብሪካ የለንም። አሁን ስለማይኖረን እኛ እነዚህን ደኖች ለድርጅቶችም ይሁን ለግል በግልጽ ጨረታ ነው የሚሸጡት እና የችፑድ ፋብሪካ ባለቤት ሊገዛቸው ይችላል። ለማገዶ የሚፈልጋቸው ቆርጦ ለማገዶ ሊወስዳቸው ይችላል። የኛ objective እስከ መሸጥ ድረስ ነው። ከመሸጥ በኋላ ያለው ገዢው የሚያደርገው ነው። ነገር ግን በቂ ችፑድ ፋብሪካ ለክልሉ ያስፈልገዋል የሚለው በጣም ትክክል ነው። ይህንንም already በሂደት ላይ ያለ አሁን በጨረታ ሂደት ያለበት ሁኔታ ነው ያለው ማለት ነው።
ዶክተር በላይነህ እንግዲህ እዚህ ስቱዲዮአችን ድረስ መጥተው ለሰጡን ማብራሪያ እጅግ አድርገን እናመሰግናለን። በእርግጠኝነት ደግሞ ወደፊት እግር ለእግር እየተከታተልን ምን ሰራችሁ፣ ምን ደረሳችሁ እያለን መጠየቃችን አይቀርም። በጣም እግዜር ይስጥልን።
እኔም አመሰግናለሁ። በሌላ ጊዜም አገር ቤት ሆኜም የደረስንበትን ነገር ለሕዝቡ መረጃ ለመስጠት በጣም ፈቃደኛ መሆኔም በዚህ አጋጣሚ መግለጽ እፈልጋለሁ።
እናመሰግናለን።
ወደ ተከታዩ ቅንብራችን እንለፍ።